ሰላም ጤና ይስጥልን ተመልካቾቻችን፣ ዩኤስአይዲ የፍትህ ተግባራት በኢትዮጵያ ከአማራ ክልል ፍትህ ቢሮ ጋር በመተባበር ዘወትር በዚህ ሰዓት ወደ እናንተ የሚያደርሰው ፍትህ የተሰኘው መሰናዷችን እነሆ ተጀምሯል። በዛሬው መሰናዷችን ርዕሰ ጉዳይ ያደረግነው ህገወጥ የሰዎች ዝውውርን በተመለከተ ውይይት እናደርጋለን። ከዚህ ከስቱዲዮአችን እንግዶችን ጋብዘናል። እንግዶቻችን የህግ ባለሙያዎቻችን ናቸውና ከነሱ ጋር ስለ ህገወጥ የሰዎች ዝውውርን በተመለከተ ሰፋ ያለ መረጃዎችን ወደ እናንተ እናደርሳለን። ዝግጅቱን ትከታተሉ ዘንድ በአክብሮት እንጋብዛለን። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
መልካም። እስኪ ስምና የስራ ኃላፊነት እንተዋወቅ።
እሺ፣ ሳባ አበረ እባላለሁ። በአማራ ብሔራዊ ክልላዊ መንግስት ፍትህ ቢሮ በህግ ማርቀቅ ማጠቃለልና ምክር አገልግሎት አቃቤ ሕግ።
ታረቀኝ አበበ እባላለሁ። በአማራ ብሔራዊ ክልላዊ መንግስት ፍትህ ቢሮ የሰብአዊ መብት ዳይሬክቶሬት የክልል አቃቤ ሕግ።
ህገወጥ የሰዎች ዝውውር ማለት ምን ማለት ነው የሚለውን፣ አዋጁስ እንዴት ይገልጸዋል የሚለውን እስኪ እሱ ላይ እናውራ። መነሻ ጥያቄያችን ይሁን።
ህገወጥ የሰዎች ዝውውር የሚል ዛሬ ላይ በሌላ ቃል ተቀይሯል። አዲስ አዋጅ ወጥቷል። 909 በ2007 የወጣው አዋጅ ህገወጥ የሰዎች ዝውውር ብሎ ነበር የወጣ። እሱ ግን አሁን ቅርብ ጊዜ በ2012 በ1178 2012 ህገወጥ የሰዎች ዝውውር የሚለው በሰዎች መነገድና በህገወጥ መንገድ ሰዎችን ድንበር ማሻገር በሚል ተተክቷል። ከዚህ በኋላ የምንነጋገርባቸው እንትኖች በዚህ በሰዎች መነገድና በሰዎች መነገድና በህገወጥ መንገድ ድንበር ማሻገር እያልን ነው የምንነጋገር።
በሰዎች መነገድ መልካም። በሰዎች መነገድ ማለት ምን ማለት ነው የሚለውን እናውራ።
በሰዎች መነገድ ስንል ለብዝበዛ ዓላማ ሲባል ሰዎችን በዛቻ፣ በኃይል ወይንም ሌላ የማስገደጃ ዘዴ በመጠቀም በመጥለፍ፣ በተንኮል፣ በማታለል ወይንም የተስፋ ቃል በመስጠት ስልጣንን አላግባብ በመጠቀም ሰዎችን ለጥቃት ተጋላጭ ወይም ደግሞ ለሌላ ሰው ኃላፊነት ያለበትን ሰው ፈቃድ ለማግኘት መደለያ ወይንም ደግሞ ጥቅም በመስጠት ሰዎችን መመልመል፣ ማጓጓዝ፣ ማዘዋወር፣ ማስጠለል ወይም መቀበጥ በሚል ነው። ጠቅለል ባለ መልኩ በዚህ ነው የሚገለጸው። በርካታ እንትኖች አሉት፣ ግን ጠቅለል ብሎ ሲገለጽ በዚህ መልኩ ማየት ይቻላል።
ህገወጥ የሰዎች ዝውውር በሚል ሲታወቅ ነበረ። ነገር ግን ይሄ ቃል አጠቃቀም ገላጭ ስላልሆነ ድርጊቱን በሰዎች መነገድ፣ ምክንያቱም ከንግዱ የሚገኘውን የገንዘብ transaction ጥቅም ላይ የሚውል በመሆኑ በሰዎች መነገድ የሚለው ቃል የበለጠ ይገልጸዋል በሚል ነው እንግዲህ የተሻሻለው አዋጅ ይህንን ቃል ይዞ የመጣው። እንግዲህ በሰዎች መነገድ በእኛ ሕግ ብቻ አይደለም የተተረጎመው፣ እንደውም ትርጉሙን ያገኘ ነው ከዓለም አቀፍ ስምምነቶች ነው። በ2000 በፈረንጆቹ አቆጣጠር 2000 ዓመተ ምህረት ላይ የተፈረመ ዓለም አቀፍ ኮንቬንሽን አለ። ይህም ኮንቬንሽን እንግዲህ ድንበር ተሻጋሪ የሆኑ የተደራጁ ወንጀሎችን ለመከላከል በተመድ ወይም በ UN በኩል የተፈረመ ኮንቬንሽን ነው። ይህን ኮንቬንሽን ተከትሎ ደግሞ ህገወጥ የሰዎች ዝውውር የምንለውን ወይም በሰዎች መነገድን ለመከላከልና ለመቆጣጠር እንዲሁም አጥፊዎችን ለመቅጣት የተፈረመ ተጨማሪ ዓለም አቀፍ ፕሮቶኮል አለ። እዚህ ፕሮቶኮል ላይ ነው ለመጀመሪያ ጊዜ በ2000 ዓመተ ምህረት human trafficking ወይም በሰው መነገድ ምን ማለት ነው፣ ምን ምን element ኦችን የያዘ ነው የሚለውን ለመጀመሪያ ጊዜ ትርጉም ተሰጥቶታል። የኛ ሀገርም በ2012 ዓመተ ምህረት በፈረንጆቹ ወይንም ደግሞ በ2004 ዓመተ ምህረት እነዚህን ዓለም አቀፍ ስምምነቶች ተቀብለናል። ያው በህገ መንግስቱ እንደሚታወቀው በአንቀጽ 9(4) ኢትዮጵያ የምትቀበላቸው ዓለም አቀፍ ስምምነቶች የሀገሪቱ የህግ አካል ናቸው። ስለዚህ 2004 ላይ እነዚህን ስምምነቶች ስለተቀበልን እነዚህን ስምምነቶች ለማስፈጸም የሚያስችል አገራዊ ህግ ያስፈልገናል። ስለዚህም ነው እንግዲህ አዋጅ ቁጥር 909 2007 ለመጀመሪያ ጊዜ ህገወጥ የሰዎች ዝውውር ብሎ መጣ። ከዛም በኋላ ደግሞ ለ5 ዓመታት ያህል ከቆየ በኋላ በ2012 አዋጅ ቁጥር 1178 በሰዎች መነገድ ብሎ እንደገና ተሻሽሎ የመጣው። So አታረቀኝ በሰጠው ትርጉም ላይ ከትርጉሙ የሚመዘዙ አበይት ነጥቦች አሉ። የመጀመሪያው ሲባል እንደነበረው ስለ ሰዎች ንግድ ስናወራ ለምንድን ነው የሚካሄደው የሚለው ዋናው አላማው የብዝበዛ አላማ መኖር አለበት።
የብዝበዛ ዓላማ ማለት ሰዎችን አስገድዶ ለማሰራት ሊሆን ይችላል፣ ወሲባዊ ብዝበዛ ለማከናወን ሊሆን ይችላል እና ወሲባዊም ሆነ አካላዊ ብዝበዛ ከብዝበዛው ደግሞ መጠቀምን የሚያመለክት ስለሆነ የብዝበዛው ዓላማ መሰረታዊው ነገር ነው ከትርጓሜው። ሁለተኛው ደግሞ የተፈጸመበት መንገድ፣ ብዝበዛው ሊፈጸም የተካሄደበት መንገድ፣ እሱም ዋናው መሰረት ነው። ቅድም እንደተባለው በማታለል ሊሆን ይችላል፣ በማስገደድ ሊሆን ይችላል፣ በማስፈራራት ሊሆን ይችላል፣ የተስፋ ቃል በመስጠት እዚህ ቦታ እኮ ብትሄዱ እንዲህ አይነት ስራ ታገኛላችሁ፣ እንዲህ አይነት ደሞዝ ታገኛላችሁ፣ የተሻለ ሕይወት ታገኛላችሁ ብሎ ማታለልን ጨምሮ የተካሄደበት ዘዴ ከግምት ውስጥ የሚገባ ነው። በሶስተኛ ደረጃ ደግሞ የተፈጸመው ድርጊት መፈጸም አለበት። ወይ መመልመል ሊሆን ይችላል፣ ማዘዋወር ሊሆን ይችላል፣ ከቦታ ቦታ ትራንስፖርት ማድረግ ሊሆን ይችላል፣ መልምሎ የሆነ ቦታ ማስቀመጥም ሊሆን ይችላል። So በሰዎች መነገድ ወንጀል ብለን ስንነሳ እነዚህን ሶስት መሰረታዊ element ኦች።
ህገወጥ የሰዎች ዝውውር በ2007 አዋጁን አወጣው። ከዛ ደግሞ 2012 ላይ ደግሞ በሰዎች መነገድ በሚል አዋጁን አሻሽሎታል፣ ተሻሽሎ ቀርቧል። አዋጁ ሲሻሻል ከስም ባሻገር ህጎቹ ላይ ያሻሻለው ነገር አለ ወይ?
ቀድሞ የነበረው አዋጅ በአግባቡ ወንጀሉን ለመከላከልና ለመቆጣጠር የሚያስችል ሆኖ ስላልተገኘ ነው። ምክንያቱም አንዳንድ ለትርጉም የተጋለጡ phrase ኦችን ይዞም የነበረ በመሆኑ፣ ቅጣቱም ደግሞ ዓለም ከደረሰበትና ወንጀሉን ለመከላከል በሚያስችል ደረጃ የተቀረጸ ሆኖ ባለመገኘቱ፣ በተለይም የሰዎችን ጉልበት በመበዝበዝ በህገ መንግስት ደረጃ ክልከላ የተደረገበት፣ በአንቀጽ 18 በህገ መንግስት ደረጃ ክልከላ የተደረገበት ድርጊት ስለሆነ በአጠቃላይ አዋጁ አራት ዓላማዎችን ይዞ የተነሳ ነው። የመጀመሪያው አጥፊዎችን መቅጣት ነው፣ ያው ህግ ስለሆነ። ሁለተኛው ወንጀሉን መከላከል ነው። ከመድረሱ በፊት፣ ከመፈጸሙ በፊት መከላከያ የሚያስችሉ ስርዓቶችን መዘርጋት ነው። ሶስተኛው ደግሞ ተጎጂዎችን መጠበቅና ካሳ መስጠት ነው። አራተኛው ዓለም አቀፍ አገር አቀፍ ትብብር መፍጠር ነው። ምክንያቱም ይሄ ወንጀል በአማራ ክልል ወይ በኢትዮጵያ ብቻ ተወስኖ የሚቀር ወንጀል አይደለም።
ድንበር ተሻጋሪ
ድንበር ተሻጋሪ ነው። ዓለም አቀፍ ወንጀል ነው። የዓለም አቀፉ ማህበረሰብ ሊከላከለው የሚፈልገው ወንጀል ነው። So ብቻችንን የምንሰራው፣ እንደ ሀገር ብቻችንን የምንሰራው ስራ ውጤታማ ስለማይሆን ዓለም አቀፍ ትብብር ስለሚፈልግ፣ ከዓለም አቀፍ ትብብሩን ባሻገር በሀገር አቀፍ ደረጃ እና በክልል አቀፍ ደረጃ የተለያዩ አካላት ተዋቅረውና ተባብረው ካልሆነ ይህንን ወንጀል tackle ማድረግ ስለማይቻል ዓለም አቀፍና አገር አቀፍ ትብብር የሚፈጠርበትን ስርዓት የዘረጋ ስለሆነ ቀድሞ ከነበረው አዋጅ በጣም በተሻለ መልኩ ወንጀሉን ለመከላከል ያስችላል ተብሎ ይገመታል።
ሰዎች ህጋዊ ነገሩን አይከተሉም። ህገወጥ በሰዎች ዝውውር የመታለልና ወደዛው የመግባት እድልም አላቸው። ከጊዜ ወደ ጊዜም እየጨመረ ነው የመጣውና ይህን የሚመርጡበት ምክንያት ምን ሊሆን ይችላል? ሳቢና ገፊ ምክንያታቸውስ ምንድን ነው?
በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ ያሉ ጥናቶች የሚያሳዩት ለምንድን ነው ሰዎች በህጋዊ መንገድ መሄድ እየቻሉ risk ወስደው ወይም ህይወታቸውን ለአደጋ አጋልጠው በህገ ወጥ መንገድ የሚሄዱት የሚሉ የተለያየ መላምቶች ተቀምጠዋል። የመጀመሪያው መላምት እንግዲህ ያው ለስደት ገፊ ምክንያቱ ያው መነሻው ድህነት ነው። So ወደ ተሻለ በኢኮኖሚ ወደ ተሻለ አገሮች ሄዶ ሰርቶ ራስን ቤተሰብን ለመለወጥ ያለ ፍላጎት ነው ሰዎችን በየትኛውም መንገድ ለመሰደድ የሚያስመርጣቸው። So በዛ የተሻለ ኢኮኖሚ አላቸው በሚባሉ አገራት ያለው የ migration policy በጣም strict መሆን፣ ሰዎች ወደ ሀገራቸው እንዲገቡ የሚፈቅዱበት መንገድ ወይንም ስርዓት በጣም ጠባብ ስለሆነ ሰው ሄደው ህይወታቸውን መቀየር ስለሚኖርባቸው risk ወስደው ህይወታቸውን መስዋዕትነት ከፍለው በባህር በየብስ እያቆራረጡ በህገወጥ መንገድ በኢኮኖሚ የተሻሉ ሀገሮች ላይ ለመግባት ፍላጎት ያሳያሉ። አንድ እሱ ነው። በሁለተኛ ደረጃ ደግሞ እንደዚህ አደጉ የሚባሉ ሀገራት ላይ ከፍተኛ የሆነ ፍላጎት አለ፣ demand አለ። ርካሽ ጉልበትን የመፈለግ demand አለ። ርካሽ ጉልበት ሲባል ያው የጉልበት ብዝበዛ የሚጋለጡ ሰዎች የሚሰሯቸውን ስራዎች almost ነጻ በሚባል ለእነሱ የሚከፈላቸው ብዙ ቢመስልም በዛ ሀገር የኑሮ ስታንዳርድ በጣም ርካሽ የሚባል ክፍያ ስለሆነ የሚያስከፍለው ያንን የመፈለግ ዝንባሌ ያሳያሉ፣ ባደጉት አገራት አንጻር ማለት ነው። ባላደጉት ሀገራት ወይንም በሚሰደዱ ሰዎች ባሉበት አገራት አንጻር ሲታይ ደግሞ ወደዛ የሚሄዱበት መሰረታዊ ገፊ ምክንያት of course ጥናቶች በሶስት መንገድ ከፍለው ያስቀምጧቸዋል። የመጀመሪያው ግላዊ ምክንያት ይባላል። ግላዊ ምክንያት ማለት ከእድሜ ጋር ይያያዛል፣ ከጾታ ጋር ይያያዛል፣ ከትምህርት ደረጃ ጋር ይያያዛል፣ ከኑሮ ሁኔታ ጋር ይያያዛል። Personally የተማሩ ሰዎች ካልተማሩ ሰዎች የ information gap ም ስላለ ካልተማሩ ሰዎች የተማሩ ሰዎች የተሻለ ግንዛቤ አላቸው ስለ ችግሩ። በከተማ የሚኖሩ ሰዎች ከገጠር ከሚኖሩ ሰዎች የተሻለ ግንዛቤ አላቸው። በእድሜ ትልቅ የሆኑ ሰዎች ደግሞ ከህፃናት በተሻለ ግንዛቤ አላቸው። So እነዚህ ግላዊ ምክንያቶች ድህነት ሁሉንም የሚያጠቃልል ስለሆነ አንዱ ገፊ ምክንያት ነው። ሁለተኛው ገፊ ምክንያት ደግሞ መስተጋብራዊ interrelational factor ይባላል። ይሄ ምንድን ነው? ሰዎች የሚኖራቸው የእርስ በርስ ግንኙነት በተለይ ከህገ ወጥ የሰዎች ወይም በሰዎች መነገድ ጋር ተያይዘው እንደ ባህል የሚቆጠሩባቸው አካባቢዎች አሉ። በሀገር ውስጥ ሰርቶ መቀየር የማይቻል ነገር ግን ሌሎች ሀገሮች በየትኛውም መንገድ ሌሎች ሀገሮች ሄዶ መስራት ባህል የሆነበት so ቤተሰብ፣ ጓደኛ፣ የትምህርት ቤት አጋር፣ even የትዳር አጋር ወደዛ ሂደት ውስጥ እንዲገቡ ግፊት ያደርጋል። So ይሄ በሰዎች መካከል ያለው relationship interpersonal relationship ገፊ ምክንያት ነው። ሰዎች ባይፈልጉት እንኳን ተጽዕኖ ውስጥ ስለሚወድቁ በቤተሰቦቻቸው፣ በትዳር አጋሮቻቸው፣ በጓደኞቻቸው ተጽዕኖ ውስጥ ስለሚወድቁ ባይፈልጉት እንኳን ይፈጽሙታል ማለት ነው። ሶስተኛው እንግዲህ social የሚባለው ወይንም ማህበራዊ ትልቁ ምክንያት ነው። ይሄ ደግሞ አጠቃላይ ያለው አገሪቱ ላይ ያለው የፖለቲካ፣ የማህበራዊ፣ የኢኮኖሚያዊ ስሪት ሰዎችን ይገፋቸዋል። ድህነቱ አንድ ነው። ጦርነት ሌላው ምክንያት ነው። አለመረጋጋት፣ የሀገር ውስጥ internal displacement በተለያዩ conflict ኦች በድርቅ ምክንያት የሚከሰቱ መፈናቀሎች ከፍተኛ የሆነ ገፊ ምክንያት ተብለው በአጠቃላይ ይጠቀሳሉ ማለት ነው።
እዚህ ላይ ሀገር ውስጥ ላይ ያለው የኢኮኖሚ ዝቅተኛ ኑሮ መኖር ወደ ውጭ ለመውጣት አንዱ ምክንያታቸው ይሆናል። እሱ ሆኖ እያለ ከዚህም በተጨማሪ ደግሞ እንትኑን ወደዚያ ለመውጣት ለበርካታ ጊዜ የኛ ሀገር ወደ ውጭ የመውጣት እድልን እንትኑ ዘግቶ ነበር፣ መንግስት ዘግቶ ነበር በተወሰነ ጊዜ። አሁን በተወሰነ ደረጃ ከአንድ ሶስት ሀገሮች ጋር የስምምነት ጉዳይ ተፈጽሟል።
ህጋዊ በሆነ መልኩ።
ህጋዊ በሆነ መልኩ እንዲወጡ ተፈቅዶ፣ ግን ለብዙ ጊዜ ተዘግቶ ስለነበረ ሰዎች ያላቸው አማራጭ በህገ ወጥ መንገድ መውጣት ነው። አንዱ ነገር ይሄ ነው።
መልካም። ከዚህ ጋር ተያይዞስ የእናንተ ቢሮ ምን እየሰራ ነው? በተለይም ይህ የህገ ወጥ በሰዎች የመነገድ ላይ ተያይዞ ምን አገልግሎት እየሰጠ ነው? ምን ስራዎችን እየሰራ ነው? ምን ሰርቷል የሚለው ላይ እናውራ።
የመጀመሪያ ስራው የንቃተ ህግ የህብረተሰቡን የንቃተ ህሊና ከፍ ማድረግ ነው። ስለዚህ ወንጀል ይሄ ወንጀል የሚያስከትለውን አደጋ እስከታች ድረስ ባለው መዋቅሩ የግንዛቤ ፈጠራ ስራ መስራት ነው። ይሄን ካወቀ እዚያ ላይ ወጥተው የሚደርስባቸውን ችግር ህብረተሰቡ ብዙ ያው ከቀበሌ ተነስተው ገጠር ቀበሌ ተነስተው ስለሆነ የሚፈልሱት እሱን ነገር ወዳሉ አሉበት በጣም በብዛት ያው ይፈልሳሉ ተብለው ከሚታሰቡበት ለምሳሌ በእኛ ክልል ምስራቁ አካባቢ እዚያ አካባቢ ላይ በከፍተኛ ደረጃ ይፈልሳሉ። እነዚህን እዚያ አካባቢ ደግሞ የኛም እዚያ አካባቢ ትኩረት ሰጥቶ የህብረተሰቡን የግንዛቤ ሁኔታ በንቃተ ህግ ህጉ ምን ይላል፣ እዚያ ላይ ያለው ጉዳይ ምንድን ነው የሚለውን ነገር ለህብረተሰቡ ያስጨብጣል። ይህን ካደረገ በኋላ ሌሎቹስ ደግሞ ምን መስራት እንዳለባቸው ለሌሎች ተቋማትም እንዲሁ awareness ኡን ይፈጥራል። የኛ ተቋም ማለት ነው። ከዚያ ይህን አልፎ የሚመጣ ከሆነ ያው ፖሊስ ጋር ተቀናጅተን እንደምንሰራ ይታወቃል። ሌሎች ተቋማትም የስራና የስራ ላይ ስልጠና እነዚህ ተቋማት አሉ። ከፖሊስ ምርመራ ተጣርቶ ይመጣል። አስፈላጊ ሆኖ ሲገኝ አቃቢ ህግም አብሮ ምርመራ ያጣራል። በጣም ውስብስብ የሆኑ case ኦች ሲገጥሙ፣ ጉዳዮች ሲገጥሙ ማለት ነው። ከዚያ በኋላ የቀረበን መዝገብ ለፍርድ ቤት ያቀርባል። እስከ መጨረሻው ተከራክሮም ነፃ መሆን ያለበት ነፃ እንዲወጣ ይደረጋል። መቀጣት ያለበት ደግሞ አስተማሪ የሆነ ቅጣት እስከ ማስቀጣት ድረስ ይደርሳል አቃቢ።
አማራ ክልል ላይ ለስደት ብዙ ጊዜ የሚነሱበት ወይም ደግሞ ፍልሰት የሚያደርጉበት ቦታዎች አሉ። እናንተ እንደነገራችሁኝ አሁን ምስራቅ አማራ ብላችሁኛል። እዛ ቦታ ላይ ምን ድነው እናንተ እያደረጋችሁ ያላችሁ?
አማራ ክልል እንደ ክልል፣ ኢትዮጵያ እንደ ሀገር በሰዎች የመነገድ ወንጀል መነሻ፣ መተላለፊያና መዳረሻ ነው። ያው እንደ ክልላችን ምስራቅ አማራ በተለይም ሰሜን ወሎ አካባቢ ከተማ አካባቢ ብቻ ሳይሆን በጣም deeply ገጠር ያሉ ቦታዎች ሁላ መነሻ ናቸው። ምክንያቱም culture ስለሆነ፣ ባህል ስለሆነ ሄዶ ሰርቶ መቀየር፣ ቆርቆሮ ቤት መስራት፣ ለቤተሰቦች ገንዘብ መላክ ባህል ሆኗል። ሰው እዛ አካባቢ መነሻ ነው። ከዛ ውጪ ደግሞ መዳረሻም ጭምር ነው። እኛ አሁን ሁሌ underrated የሆነ የአገር ውስጥ የፍልሰቱ underrated ነው በእኛ ሀገር context። ያ ማለት ምንድን ነው? አይነገርለትም። ሁሌ የምናስበው ድንበር ተሻግሮ መሄድን፣ በባህር መሄድን እንጂ ከገጠር ወደ ከተማ የሚደረገውን ፍልሰት ብዙ ጊዜ ትኩረት አንሰጠውም። ስለዚህ ከገጠር የሀገሪቱ ክፍል ወደ ከተማ ለስራ በሚል ለተለያየ የብዝበዛ ዓላማ ሰዎች ይፈልሳሉ። ያው ድህነቱም ስላለ ሰው ከተማ ላይ የተሻለ የስራ እድል አገኛለሁ በሚል ተስፋ ይፈልሳሉና በተለይም የክልል ከተሞችና እንዲሁም አዲስ አበባን ጨምሮ ያሉ ትልልቅ ከተሞች ከፍተኛ የሆነ የ trafficking መዳረሻ ቦታዎች ናቸው። በሶስተኛ ደረጃ ደግሞ ቅድም አንቺ ስትገልጪው እንደነበረ ክልላችን border እንደመሆኑ፣ ከሱዳን ጋር border እንደመሆኑ መጠን መተማ አካባቢ ከፍተኛ የሆነ የመተላለፊያ ቦታ ነው። So እነዚህን ቦታዎች ለይቶ ስራ ከመስራት አንጻር እንግዲህ መተማ አካባቢ shelter ኦች አሉ። በ IOM የዓለም አቀፉ የፍልሰተኞች ድርጅት እርዳታ አማካኝነት የተቋቋሙ shelter ኦች አሉ፣ መጠለያ ካምፖች። ያው በሕጉ እንደሚታወቀው ተጎጂዎች፣ የወንጀሉ ሰለባዎች እንደ ወንጀለኛ መቆጠር የለባቸውም። ስለዚህ ራሱን በቻለ መጠለያ ካምፕ ነው መቆየት ያለባቸው እንጂ አሁን ለምሳሌ ስደተኞቹ የሆነ አገር ድንበር አቋርጠው ሲሄዱ እዛ ሀገር በህገወጥ መንገድ በመግባታቸው ይያዛሉ፣ ይቀጣሉ አይደለ?
አዎ
እነሱ victim ናቸው፣ የወንጀል ሰለባ ናቸው። ነገር ግን ወንጀለኞች ተብለው ይያዛሉ እና በዓለም ስለገቡ ያ ብቻ ሳይሆን እዛ ሄደው የሚሰማሩበት የስራ ዘርፍ ለምሳሌ መካከለኛ ምስራቅ አካባቢ ያሉ ሀገሮች ላይ በሴተኛ አዳሪነት መሰማራት ወንጀል ነው።
እውነት ነው። በህገ ወጥ መንገድ ስለገቡ እዛ ሀገር። አዎ።
ሌላ አማራጭ ስለሌላቸው የወሰዷቸውም ሰዎች ለዚህ ዓላማ ብለው ስለሚሆን የሚወስዷቸው እዛ ስራ ውስጥ ነው የሚያስገቧቸው። So ፖሊስ ሲይዛቸው ቀጥታ ወስዶ እስር ቤት ነው የሚያስገባቸው። ሁለተኛ በደል ማለት ነው። የወንጀሉ ሰለባ ናቸው መጀመሪያ። ከዛ በኋላ ደግሞ ይሄን ስራ ሳይፈልጉት እየሰሩም ወንጀለኞች ናቸው ተብለው ይያዛሉ። So እንደሱ እንዳይሆን ዓለም አቀፍ ጥበቃ ይደረግላቸዋል። ቅድም በጠቀስኩት ዓለም አቀፍ ስምምነት የኛ ሀገር ሕግ አዋጅ ቁጥር 1178ም የወንጀል ሰለባዎች እንደ ወንጀለኛ ተቆጥረው በእስር ቤቶች፣ በማረፊያ ቤቶች እንዳይቀመጡ ራሱን በቻለ የመጠለያ ካምፕ እንዲቆዩ ስለሚያዘዝ ይህን ተከትሎ በየተለያየ border ቦታዎች የተቋቋሙ የመጠለያ ካምፕ አለ። መተማ የተቋቋሙት አንዱ ነው። So እዛ እንዲገቡ ይደረጋል። ከዛ በኋላ ወደ ቤተሰቦቻቸው የመመለስ ተግባር ነው የሚሰራው። የወንጀል ሰለባ የሆኑ ሰዎች ወደ ቤተሰቦቻቸው የመመለስ ተግባር ይከናወናል። ያ ሲከናወን እንግዲህ ከፍተኛ የሆነ ምክንያቱም መገለሉ ራሱ ከባድ ነው። ተጠርዞ እንደሚባለው ተጠርዞ መጥቶ ቤተሰብ ጋር መቀላቀል ቤተሰብ ራሱ አይቀበልም። ምክንያቱም ሄደው ሰርተው ገንዘብ እንዲያመጡ እንጂ የሚፈለገው ስንት ጥሪቱን አሟጦ ሽጦ የላካቸውን ልጆች ተመልሰው ሸክሙ እንዲሆንበት አይፈልግም። ስለዚህ ቤተሰብን የማሳመን ስራ መሰራት አለበት። ራሳቸው ተጠቂዎችን በአእምሮ የማዘጋጀት ስራ፣ psychologically የማዘጋጀት ስራ ይሰራል። ቤተሰቦችን የማሳመን ስራ ይሰራል። እንደገና reconnect የማድረግ ስራ ይሰራል። በተወሰነ አቅም ገንዘብ ሲገኝ ደግሞ እነዛን ሰዎች እንደገና የማቋቋም ስራ ይሰራል። ከተመላሾች አንጻር ብዙ cost አድርጎ ከብቶቹን ሽጦ ያለውን ነገር ሁሉ አሟጦ ነው ልጆቹን የሚልከው።
እውነት ነው።
ሄደው ሰርተው ይሄንን በቀላል ጊዜ ይመልሱታል የሚል አስተሳሰብ አለ። ያ ብቻ ሳይሆን ቅድም እንዳልኩት interrelational እንትኑ ተጽዕኖ ቀላል አይደለም። ጓደኞች ሄደው ሰርተው የተወሰነ የሚያገኝ፣ even ደላሎች ለቤተሰብ ብር የሚልኩበት አጋጣሚ አለ። ልጅቷ ሰርታ ምናምን ሳይሆን ልካልሃለች ልጅ፣ ምክንያቱም ሌላውን ለመመልመል ለማማለል እንዲመቸው even ከራሳቸው የተወሰነ ያው የኛ ሰው የዋህ ነው፣ በትንሽ ነገር ስለሚታለል ያ ስለሚታወቅ በዛ ደረጃ ተጽዕኖ ያሳድራልና ይህንን ለመታገል በጣም ከፍተኛ ስራ መሰራት ይጠይቃል። እንደተባለው በተለይም የንቅናቄ መድረክ ለሳምንታት የሚቆዩ ንቅናቄ መድረኮች ይካሄዳሉ። በሰራተኛና ማህበራዊ ጉዳይ የግንዛቤ ፈጠራው ስራ በአንድ stream ብቻ መሄድ አይደለም። የሃይማኖት አባቶችን ያማከለ ውይይት ይደረጋል።
እውነት ነው።
የሀገር ሽማግሌዎችን ያማከለ ውይይት ይደረጋል። ለዚህ ተጋላጭ የሆኑ የማህበረሰብ ክፍሎችን ውይይት ብቻ ሳይሆን አወያይቶ ከሆነ ጊዜ ትምህርት በኋላ እንዲቋቋሙ የተወሰነ ገንዘብ ተሰጥቷቸው እዛው ስራ በራሳቸው ስራ ፈጥረው እንዲሰሩ የሚደረግበት አግባብ አለ። ሙከራዎች አሉ፣ ግን ከችግሩ ስፋት አንጻር እየተሄደ ያለበት መንገድ በቂ ነው የሚባል አይደለም።
ፍልሰት ስንል ወደ ውጭ ላይ የወጡ ብቻ አይደለም፣ ሀገር ውስጥ እዚሁ ላይ ከቦታ ቦታ አለ ፍልሰቱ አለ። ከደቡብ የሚመጡ አሉ፣ ከኦሮሚያ የሚመጡ አሉ፣ ከሶማሌ የሚመጡ አሉ። እነሱም ፈልሰው ነው የሚመጡ። ወደ ውጭ ከመውጣታቸው በፊት መንገድ ላይ ሊያዙ ይችላሉ። እነሱን ደግሞ IOM የተባለ ድርጅት አለ። ሌሎችም ደግሞ እና አጋር ኢትዮጵያ፣ ኦፕሪፍ የሚባሉ እዚህ ባህር ዳር ያሉ ድርጅቶች አሉ። በእነሱ አማካይነት ወደ መጡበት አካባቢ መልሰው እንዲደርሱ ወደ ቤተሰቦቻቸው ሄደው እንዲቀላቀሉ ይህን ስራ አብሮ በዚሁ ላይ awareness ኡን ይፈጥራል። በተለየ ሁኔታ ሴቶችና ህጻናት ላይ በከፍተኛ ሁኔታ ተጎድተው ይገኛሉ። እድሜያቸው እንትኑ ግንዛቤ ፈጠረው ከቀበሌ ተቋማት ጀምሮ ነው። የቀበሌ ተቋማት ራሱ ቀበሌ እንትኑ ሳይደርስ እድሜያቸው ሳይደርስ 14 ዓመት እንትና 24 ዓመት ከ18 ዓመት በላይ እንዲህ እያለ መታወቂያ ይሰጧቸዋል። መታወቂያ ይሄ ከተሰጠ ደግሞ ለሌላው አካል የሚታይ መታወቂያው እንጂ ሌላ የምርመራ ስልት ስለሌለ እንደ ሀገራችን ተጨባጭ ሁኔታ ስታያቸው ግን 16፣ 15ም 12ም የሆናቸው ልጆች እና በሴቶችና በህፃናት ላይ አብዛኛው ጎልቶ ይታያል።
ህጻናቶቹ ነው።
በትምህርት ላይ ከፍተኛ የሆነ ተጽዕኖ አለው። አቋርጠው ነው ጀምረው ከሆነ ትምህርታቸውን አቋርጠው ነው የሚሄዱት እና በእነዚህ ራሱ ወዚያ በኋላ እነዚህን ህፃናት ለመመለስ በጣም ከባድ ነው። የኢኮኖሚ ጉዳት ያመጣል፣ የትምህርት ጉዳት ያመጣል፣ የጤና ጉዳት አለው፣ የሳይኮሎጂ ጉዳት አለው፣ የስነ አእምሮ በዚህ ላይ ጉዳት ከፍተኛ ጉዳት ያስከትላል።
ያውም ይሄ ጉዳት ማለት ያው ከሀገር ሳይወጡ ከተገኙ ብቻ ነው ይሄ ጉዳት የሚሆን። ከሀገር ከወጡ ግን ጉዳቱ ሰፊ ነው ብዬ አስባለሁ። እና ምን አይነት ጉዳት ነው የሚያስተናግዱት? ምን አይነት ጉዳት ነው የሚደርስባቸው? ጉዳት ላይ ተጋላጮች እነማን ናቸው የሚለውን ደግሞ አንቺ ጋር እናወራ።
የመጀመሪያው እና የሚታየው ኢኮኖሚያዊ ጉዳት ነው። ሲሄዱ በነፃ አይሄዱም፣ ከፍለው ነው የሚሄዱትና ከሚገባው ገንዘብ በላይ መጠን በላይ ከፍለው ነው ንብረቶቻቸውን ሽጠው ነው ቤተሰቦች የሚልኩትና የመጀመሪያው ጉዳት እሱ ነው። ሁለተኛው ደግሞ እንደተባለው physical የሆነ ጉዳት ነው። ለከፍተኛ ድብደባ ይጋለጣሉ። ለከፍተኛ የሆነ ስራ ይጋለጣሉ። ይሄ ጤናቸውና አካላቸው ላይ ከፍተኛ ጉዳት ያደርሳል። ሶስተኛው ደግሞ ምንም ለረጅም ጊዜ የሚቆየው ጉዳት የስነ ልቦና ጉዳት ነው። ሄጄ ሰርቼ ተለውጬ እመጣለሁ የሚል ሀሳብ ይዘው ተሰነካክለው ሲቀሩ ወይንም ላልባሌ ስራ ሲጋለጡ ከፍተኛ የሆነ depression ውስጥ ይገባሉ። በዚህ ምክንያት ራስን የማጥፋት rate፣ ራስን የመጥላት rate በጣም ከፍተኛ መሆኑን ጥናቶች ያረጋግጣሉ። Even ኢትዮጵያ ውስጥ የተደረጉ ጥናቶች ከስደት ተመላሾችን ማዕከል ያደረገ አንድ ጥናት እንዳየሁት በከፍተኛ ሁኔታ ራሳቸውን የመጥላት፣ ቤተሰቦቻቸውን የመጥላት፣ ማህበረሰቡን በአጠቃላይ የመጥላት፣ ከዛ በኋላ ተመልሰው ወደዛ ህይወት ውስጥ የመግባት ሁላ ፍላጎት ያሳድራሉ፣ ተስፋ ስለሚቆርጡ ማለት ነውና እንግዲህ በህይወት ከተረፉ ነው። እንደተባለው በየብስ በባህር ሲሄዱ የሚያጋጥሟቸውን አደጋዎች ያው በዜና አሁን የየቀን ዜና ሆነው ኢትዮጵያውያንና ኤርትራውያን በባህር ይህን ያህል ኢትዮጵያዊ ሞተ፣ ይህን ያህል ሰጠመ፣ የየዕለት ዜና ነው። ከዛ ያን አልፈው እንኳን ወደሚፈለግበት አገር ከገቡ በኋላ ህጋዊው ስራ ውስጥ ለመሰማራት እድል የላቸው። ህገወጦች ስለሆኑ የሚሰማሩት ህገወጥ ስራ ላይ ነው። ያ ህገወጥ ስራ ደግሞ በኢኮኖሚም በሳይኮሎጂም እንዲሁም ደግሞ አካላዊ የሆነ ጉዳት እንዲደርስባቸው ምክንያት ይሆናል ማለት ነው።
መልካም። ይህ ወንጀል ሰፊና ውስብስብ ነው ማለት እንችላለን። ያው እንደገለጻችሁልኝ፣ ምክንያቱም ድንበር ተሻጋሪም ስለሆነና እንደ ሀገራችን ደግሞ ይህን ወንጀል ለመከላከል የህግ ማዕቀፎች ውስጥ ምን ይላሉ የሚለውን አጠር አድርገን እናውራ፣ ያው ሰዓትም ስለሌለ።
እሺ፣ ያው ቅድም በትርጉሙ ላይ ተቀምጧል። እንግዲህ በሰው መነገድ ማለት ከንግዱ ትርፍ ማግኘት ነው። አላማው መበዝበዝ ነው። So ይሄን ያደረገ ሰው በማስፈራራት፣ በዛቻ፣ ተስፋ ቃል በመስጠት፣ በማታለል ሰዎችን ጉልበታቸውን ለመበዝበዝ በአካልም ሊሆን ይችላል ወይንም ደግሞ ወሲባዊ ብዝበዛ ለመፈጸም የመለመለ፣ ያስተላለፈ፣ ያስቀመጠ፣ ከቦታ ቦታ የወሰደ ሰው የመጀመሪያ ቅጣት ከ7 ዓመት እስከ 15 ዓመት በሚደርስ ጽኑ እስራትና ከ20 እስከ 100 ሺህ ብር በሚደርስ የገንዘብ መቀጮ ይቀጣል። ይሄ ቀላሉ የሚባለው ወንጀል ነው። ከዚህ በኋላ ደግሞ ቅጣትን የሚያከብዱ ሌሎች ሁኔታዎች አሉ። ለምሳሌ ወንጀሉ የተፈጸመው በህፃናት ላይ ከሆነ፣ በአካል ጉዳተኞች ላይ ከሆነ፣ ወይንም በአእምሮ ህሙማን ላይ ከሆነ፣ አደንዛዥ እጽ መድኃኒት ወይንም የጦር መሳሪያ በመጠቀም ከሆነ፣ በመንግስት ሰራተኛ ወይንም በባለስልጣን ከሆነና ይሄ ወንጀል የተፈጸመው በስልጣኑ አማካኝነት ስልጣኑን ከለላ አድርጎ ወይንም የመንግስት ስራውን ከለላ አድርጎ ከሆነ ቅጣቱ ከ10 ዓመት እስከ 20 ዓመት በሚደርስ ጽኑ እስራት፣ ከ30 እስከ 100 ሺህ በሚደርስ መቀጮ ይቀጣል። ከዚህም ሲከብድ ደግሞ ወንጀሉ የተፈጸመው በተደራጀ የወንጀል ቡድን ከሆነና እንዲሁም ደግሞ በተጎጂው ላይ የማይድን በሽታ ወይንም ደግሞ ሞት ያስከተለ ከሆነ ቅጣቱ ከ15 ዓመት እስከ 25 ዓመት በሚደርስ ጽኑ እስራት እንዲሁም ከ50 እስከ 150 ሺህ ብር በሚደርስ መቀጮ ይቀጣል። የመጨረሻው በንዑስ አንቀጽ 4 ላይ የተቀመጠው ተጎጂዋ ላይ የሞት አደጋ ከደረሰ ከ15 ዓመት እስከ 25 ዓመት ጽኑ እስራት ወይንም እድሜ ልክ ወይንም ሞት ይቀጣል። ከባዱ እንግዲህ በሀገራችን በየትኛውም የዓለም ክፍል ያለው የመጨረሻው ቅጣት የሞት ቅጣት ነው።
ሞት ቅጣት ነው።
የሞት ቅጣትና የእድሜ ልክ እስራት ከፍተኛው የቅጣት ጣራ መጠን ነው። በዚህ ደረጃ ይቀጣል።
ይሄ ወንጀል ዓለም አቀፋዊ የህግ ድጋፍ አለው። ቅድም እህታችን ስትገልጸው እንደነበረ ወይዘሮ ሳባ ዓለም አቀፋዊ የህግ ድጋፍ አለው። የፕሮቶኮል ስምምነቶች አሉ፣ ዓለም አቀፋዊ ስምምነቶች እነሱ እሱ አለ። ሌላ አህጉራዊ ስምምነት አለ ይህን ወንጀል ለመከላከል። ከዚያም ደግሞ ይህን አልፎ ሀገራችን የወንጀል ህግ አወጥታለች። በ1996 ዓመተ ምህረት የወጣው የወንጀል ህግ ይህንኑ ወንጀል የሚከላከል ለመከላከል ድርጊቱ ሲፈጸምና ለመከላከል ተብሎ የወጣ ህግ ነው። ከዚያ እንትን ጋር በህገ መንግስቱ ላይ ይህ እንዳንድ ከባድ ወንጀል ተብሎ በአንቀጽ 18 ላይ እንዳንድ ከባድ ወንጀል ተብሎ ተደንግጓል።
አፈጻጸሙ ላይ ምናልባት ችግር እየሆነ ያለው ምንድን ነው የሚለውን እሱ ላይ እናውራ።
አፈጻጸሙ ምን ይመስላል? ውስብስብ፣ በጣም ከባድ፣ ድርጊቱ ህገወጥ የሰዎች ዝውውር ነው ወይም ድንበር ማሻገር ነው ብሎ ለመለየት እነሱንም በአግባቡ ለመለየት የማይቻል በጣም ተመሳስለው ከህብረተሰቡ ጋር ተመሳስሎ የሚፈጸም ወንጀልና በስውር መረቡ ራሱ የሚገናኙበት እንትን ስውር የሆነ መረብ ነው ያለው እና ይህንን ጉዳይ ለመለየት እጅግ በጣም ያስቸግራል። ግን ቢሆንም እነሱ በተሄደበት አግባብ ደግሞ የፍትህ አካላትም በዚህ መልኩ ሄደው ድርጊቱ ሲፈጸም ያው ምርመራ ይጣራል፣ ክስ ይቀርባል፣ የመጨረሻ ውሳኔም እንዲወሰን እስከ መወሰን ድረስ ይደርሳል።
ይህን ወንጀል ለመከላከል ከማን ምን ይጠበቃል የሚለውን እናውራበት።
ከማህበረሰቡ እና የመንግስት ተቋማት፣ መንግስታዊ ያልሆኑ ተቋማትም በዚህ ጉዳይ ላይ ተቀናጅተው ስራ መስራት አለባቸው። አንድ የፍትህ ተቋማት አቅማቸውን አሟጠው ችግሩ የራሴ ችግር ነው ብለው መስራት አለባቸው የፍትህ ተቋማት። ሌሎች ተቋማት ይመለከታቸው ሁሉም ተቋማት ብቻ አይደለም፣ ህብረተሰቡም ቢሆን በአንድ ላይ ይህን ወንጀል የመከላከል ስራ መስራት መቻል። ህፃናት፣ ሴቶች፣ ህፃናት፣ ሌሎች ዜጎች እያለቁ እያየናቸው ነው። አጋጣሚ ተሳክቶላቸው ድንበር ወጥተው ከሄዱ ባህር ላይ ነው ሰምጠው የሚቀሩ። ይሄ ወንጀል እንዳይፈጸም ሁሉም ተቋማት በቅንጅት መስራት መቻል አለበት። መንግስት ራሱ ጉዳዩ የኔ ነው ብሎ በጀት መመደብ መቻል አለበት።
ጉዳዩ የአንድ ሀገር ጉዳይ አይደለም። ዓለም አቀፍ የረጂ ድርጅቶች እዚህ ውስጥ involve ያድርጉ ስንል እኛን ይርዱ ሳይሆን involve በማድረጋቸው አገሮቻቸውን ስለሚጠቅሙ ጭምር IOM የጀመረው አለ፣ ሌሎችም ረጂ ድርጅቶች በመንግስት አቅም ብቻ የሚፈታ ችግር አይደለም። ይሄ ወንጀል አራተኛው በዓለም አቀፍ ደረጃ ትልቅ ገንዘብ የሚንቀሳቀስበት ህገወጥ ድርጊት ነው። ከህገወጥ የሰዎች መሳሪያ ዝውውር፣ drug አለ፣ money laundry አለ። ይሄ ደግሞ አራተኛው ከፍተኛ ገንዘብ የሚንቀሳቀስበት በጣም networked የሆነ፣ ሰዎቹ ከሚመለመሉበት ቀበሌ መጨረሻ destination ኣቸው የሚሆነው ቦታ ድረስ networked የሆነ ነው። ስለዚህ ይህን ወንጀል ለመመርመር ራሱ ብቃት ያለው መርማሪ ፖሊስ ያስፈልገናል። ማስረጃውን በሚገባ መዝኖ ክስ የሚያቀርብ አቃቤ ሕግ ያስፈልገናል። የጉዳዩን sensitivity ተረድቶ ውሳኔ የሚሰጥ ዳኛ ያስፈልጋል። ይህን ለማድረግ ደግሞ በቂ የሆነ የህግ ባለሙያ ሆነ የጸጥታ አካሉ በቂ የሆነ የህግ ግንዛቤ እንዲያገኝ መደረግ መቻል አለበት። ከማህበረሰቡ አንጻር ደግሞ በተለይም የመንግስት ተቋማት ብቻም ሳይሆን የሚዲያ አካላትም ኃላፊነት መውሰድ አለባቸው።
ስለነበረን ቆይታ እጅግ አድርገን እናመሰግናለን። ጥሩ ግንዛቤ እንደፈጠራችሁ አምናለሁ። ተመልካቾቻችንም ይህን ግንዛቤ ከየቤታቸው ሆነው እንዳገኙ አምናለሁ። ተመልካቾቻችን፣ የዛሬው የፍትህ መሰናዷችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ዝግጅት እንጠብቃችኋለን። የሳምንት ሰው ይበለን። እንግዶቼ ስለመጣችሁ እጅግ አድርገን እናመሰግናለን።
እኛም እናመሰግናለን።